ምን እንደምል አላውቅም። ለዚህ ውለታ አቅፌ ልሳምህ።
ስንት ዲናር ከፍለውሻል?
ምን?
እኔን ለእነሱ ስትሰጪ ስንት መዘኑልሽ?
የምትለው አልገባኝም።
በዙሪያ ያሰማራሻቸው ፖሊሶችስ?
ፖሊስ? የምን ፖሊስ?
አስታውሽ፣ እኔም ፖሊስ ነኝ።
ይቅርታ፣ የተሳሳተ መረጃ ነው።
ትእዛዝሽን በአግባቡ ፈጽሜያለሁ።
ምን ላድርግልህ?
ጊዜ የለኝም።
ወይኔ ምን እንደማደርግልህ አላውቅም። በጣም ነው ደስ ያለኝ።
ግራ አትጋቢ ወይዘሮ አስቴር። የአንዳንድ ሰዎች መንፈስ ከሞት በኋላም ይታገልሻል። እሺ
ሸርፈዲን፣ ኧረ ገደለኝ!
አንቺ ሰይጣን!
እቺ ቦታ ተመቸች አይደለ?
በጣም ቆንጆ ጊዜ ነበር። ከድንኳኑ ቤት አንጻር ይሄ VIP በለው።
ምን እየተካሄደ ነው? እኔ ላይ ቁማር?
አንቺ ቁማሩን ጀመርሽው፣ ኢንስፔክተር ደግሞ ቆንጆ አድርጎ ይጨርሰዋል።
ምንድን ነው እንዴ? ምንድን ነው?
ቢርብም ይራብሽ ቢጠማሽም ይጥማሽ አተሽ ተቸገሪ፣ አደራሽን በልተሽ ሆድሽ ከሚሞላ ጾምሽን እደሪ። አላዝማሪው
ቅኝቱ ለኔ መሆኑ ነው።
ቢርብም ይራብሽ ቢጠማሽም ይጥማሽ አተሽ ተቸገሪ፣ አደራሽን በልተሽ ሆድሽ ከሚሞላ ጾምሽን እደሪ አለ ነቢል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁ ሁሉ ከልብ ከልብ እናመሰግናለን። የልጆች አደራ ተከታታይ ድራማ በባለፈው ክፍል እንዴት ተመለከት ነው እንግዲህ ወይዘሮ አስቴር የእህቷን ልጆች የእህቷን በደል እህቷ በድላኛለች ያለችውን በእነሱ ለማወራረድ ልጆቹን እያሰቃየቻቸውና መቆሚያ መቀመጫ እያሳጣቻቸው ነበር። እናም ነቢል ይህን እነዚህን ልጆች ለመጠበቅ አሳዝነውት እናታቸው መልካምና ሩህሩህ አዛኝ የተራበ የተቸገረ የተጠማ መንገድ ላይ አይታ የማታልፍ ስለነበረች የእናታቸው መልካምነት ልጆቹን ደግሞ ከወደቁበት እንዲጠብቋቸው አንዳንድ ሰዎችን ወደ ልጆች ፈጣሪያቸው ቢልክላቸውም አስቴር ግን የሚጠብቋቸውን ሰዎች ሳይቀር እያስፈራራች ነቢልን ደግሞ መርማሪ ፖሊሱ እንዲያስወግድላት አልከው ነበር። ይህም ምንድነው? የመርማሪ ፖሊሱ እናት በጠና ታማ ስለነበረ የእሷን ሙሉ ወጪ ሸፍና ፖሊሱን መጠቀሚያ ወጥመዷ ውስጥ ለማስገባት ያሰበችውን ውስኪዋን ቤቷ ቁጭ አርጋ አበባ ይዞላት ሂዶ በስጦታ አንቺ መልካም ሴት ነሽ ብሎ ሰውየውም ቁጭ ባለበት ፖሊሱ ከዛም አንድ በአንድ ስለ ነቢል ክፋት ነግራው ነበር። ነቢል መጥፎ ሳይሆን ወንጀልንና አንድ አንድ የሚሰነዘሩ ልክ ያልሆኑ እጆችን የሚከረክም ሰው ነው። እናም የሸራ ቤት ውስጥ ቁጭ ብሎ ልብሱ ቀዳዳ ልብሶቹን እየጣጣፈ ሲወጡ ሲገቡ እነ ትንሿን ይከታተላቸዋል፣ ይጠብቃቸዋል። አይዟችሁ ይመጡላችኋል እያለ የዓለምን ልጆች ይጠብቃል። ዓለም ከነ ባለቤቷ ማን እንኳን እንዲያገታት በቅጡ እስከ ዓለምና ባለቤቷ ከቤት ልጆቻቸውን ቁጭ አድርገው የት እንደገቡ የት እንደወጡ ስለማይታወቅ ለፖሊስ እንዲህ አመልክቶ ነበር። ያመለከተው ነቢል ቢሆንም አስቴር ግን ሀሳቧን አስቀይራ እሷ እንደሆነች ያመለከተችው ፈላጊዋ እሷ እንደሆነች ያገታቸው ደግሞ ነቢል እንደሆነ ነግረው ስለነበረ መርማሪ ፖሊሱ ነቢልን ሂዶ ነቢል ላይ ሽጉጥ ደቅኖ ነበር። ነቢልም የተሳሳተ ሰው ላይ ቃታህን ልስብ ነው፣ ስለዚህ እባክህ እንዳትሳሳት እያለው ነበር። እሱም ደግሞ በእንደናንተ አይነት አረመኔዎችና እርኩሶች ነው የኔን አባት ያጣሁት፣ ስለዚህ ትክክለኛው ሰው ላይ ነው ቃታዬን የምስበው ብሎ ነበር። ፖሊስ ሁነህ ወንጀል ተከላካይ ሁነህ ንጹሐንን ግን የምትገል ከሆነ ለምወስደው እርምጃ ኃላፊነቱን አልወስድም፣ አሁንም ቢሆን ተሳስተሃል እያለው ነበር። መርማሪ ፖሊሱም በጭራሽ እኔ ተሳስቼ አላቅም፣ እኔ ሰዎችን ወንጀለኞችን አይቼ ከርቀት ስድስተኛው የስሜት ሕዋሳቴን ተጠቅሜ ነው መርማሪ ወንጀሎችን የማውቀው ብሎ ነበር። እንግዲያስ የዛሬው ስድስተኛ ስሜት ተሳስቷል፣ በጭራሽ ቃታውን እንዳትስብ ለምወስደው እርምጃ ኃላፊነት አልወስድም እያለ ነበር። ነቢልም ሽጉጡን ተቀብሎት ነበር። ስለዚህ ትክክለኛውን ውሳኔ እስከምትወስን ደግሞ ሀሳብን እስከምትቀይር ድረስ ቃታውን የምስበው እኔ ሆናለሁ ብሎት ነበር። እናሱም እኔ በሞት እንኳን ሌላ የሀገራቸውን የሚያስከብሩና ለሀገራቸው በሀቀኝነት የሚያገለግሉ ምርጥ ፖሊሶች ይመጣሉ፣ እኔ ባልፍም እነሱን የት ሄደህ ታመልጣለህ እያለው ነበር። አንተ እርግጠኛ ሆነህ የእውነት ወንጀለኛው እኔ ከሆንኩኝ ከዚችው ሸራ ቤቴ የትም ሳልሄድ እጠብቅሃለሁ። ስለዚህ የአንዲት ተራ ሴት ወንጀለኛዋ እሷ ሁና ሳለ እሷ ደግሞ በጠረኗ አውደህ በሽቶ አታላህ በሴትነቷ ማርካህ እንዲህ አርጋ ትልካሃለች ብዬ አላመንኩኝም ነበር። ትክክለኛው ፖሊስ መስለኸኝ ነበር። ስለዚህ እናትህን አሳድናለህ፣ በደካማ ጎንህ ገብታ ወንጀልን በሐሰት እውነትን በውሸት እንድትደብቅ አድርግሃለች ብሎት ነበር። እናም በጭራሽ እኔ በእንደዚህ በጥቅም የምደራደር አይደለሁም፣ ለእውነት የቆምኩና ሀቀኛ ፖሊስ ነኝ ብሎታል። እንደዛ ስለሆነ ነው እንዴ የኔን ሬሳ በስጦታ መልክ ይዘህላት ልትሄድ የነበረው ተባብለው ነበር። እናም አንድ ሀሳብ መጣላቸው። እናም በአንድ ነገር ተስማምተዋል። መርማሪ ፖሊሱ ነቢልን አንተ ያልከው ነገር ውሸት ሆኖ ከተገኘ ስመለስ ልገድልህ እንጂ ለሌላም አልመጣም ብሎት ነበር። ነቢልም እሱ አረጋግጠህ ስትመለስ እኔም ከዚህ ሸራ ጎጆዬ የትም ሳልሄድ እጠብቅሃለሁ ብሎት ነበር። እናም በአንድ ሀሳብ ተስማምተዋል። ነቢልን በኮፈን ውስጥ አስገብቶ ይዞት ሄዶ እንደገሎ እንዳስረከባት አድርጎ ለአስቴር መስጠት። ሌላኛው ደግሞ እነ ትንሿ ትምህርት ቤት ትንሿ አልሄድም፣ እናትና አባቴ ነው የምፈልገው፣ እነሱን ፈልጋችሁ ካላመጣችሁልኝ የትም አልሄድም ብላ ትንሿ አስቸግራለች። ትልቋም ታላቅም እንደ ታላቅነቷ እባክሽ ትንሿዬ እኔ እኮ ባቅ ኖሮ እኔ ራሴ ፈልጌ ያመጣቸው ነበር ብትላትም እኔ ትምህርት ቤት መሄድ አልፈልግም፣ ስለዚህ እነማዬ ጋር ውሰጂኝ ብላት ነበር። እነሱ ያሉበትን አላቅም ስትላት ነቢል ጋር ውሰጂኝ ብላት ነቢል ጋር ይዛት ሄዳለች። እሱም ደግሞ የኔ ቅመሞች፣ የኔ ምጥኖች፣ የነገ ተስፋዎች መጣችሁልኝ ወይ ብሎ ፈገግ ብሎ ስለሚቀበላቸው እንትን እባክህ ቤትስ እናትና አባቴን አምጣልኝ፣ ለምን አናፍቃቸውም፣ ለምን አይመጡም እያለች ነበር ትንሿ። ነቢልም እኔ እኮ ያሉበትን ባውቅ ኖሮ እኔ ራሴ ሄጄ አመጣላችሁ ነበር፣ እመኑኝ በጣም ይወዷችኋል፣ ደግሞም ይናፍቋችኋል። ምናልባትም ለመምጣት የማያስችል ችግር ገጥሟቸው ይሆናል፣ እመኑኝ ግን ይመጣሉ ብሏቸዋል። ትንሿም ነቢይ እኔ ወደዛ ቤት መመለስ አልፈልግም፣ ዘቢብን እናምጣና እዚሁ ሸራ ቤት አንተ ጋር አብረን እንኑር ብላለች። ዘቢብ እንደዚሁ ከዚህ በፊት በችግሯና ጎዳና ላይ በወጣችበት ጊዜ እናታቸው አንስታ አስጠግታት ክፉ ቀን እንዲያልፍ ያደረገቻት መልካም ሴት ስለነበረች ውለታዋን ለመመለስ እሷ ደግሞ ጥየቃ ስትመጣ እናትና አባታቸውን ሳይኖሩ ልጆቿን ስታገኝ ልጆቻቸውን ለአስቴር ላውሬ ጥዬ አልሄድም ብላ የአስቴርን እርግጫ ግልምጫ ማስፈራሪያ ችላ አብራ እየጠበቀቻቸው ነበር። ያን ቀን ግን ትምህርት ቤት በመከራ ከሄዱ በኋላ ታክሲው የት ወስዶ እንዳወረዳቸው ራሱ ሳያውቁ ትንሿ ጠፍታለች። እህትማማቾቹ አብረው ያሉበት አካባቢ የት እንደሆኑም አላወቁትም። በዛ ላይ ደግሞ እርቧታልም ደክሟታልም ትንሿ። ሆርሞኒም እባክሽ ትንሿዬ በርቺ፣ እኔ እየደጋገፍኩሽ መሄድ አለብን፣ የት እንዳለን እንኳን አናውቅም እያሉ ነው። ሳጅን አስቴርም የቀጠራት ቦታ ላይ ተገናኝተዋል። አስቴርም እጅግ በጣም ደስ ብሏታል። እናም ነቢልን ተገላገልኩት፣ ከዚህ በኋላ እናቱን ያሳከምንለት ለወጥመድ እንደሆነ ሳጅን አላወቀም። እናም አሁን የነቢልን ሬሳ ሲያስረክበኝ እሱን ደግሞ ፖሊሶቹን አምጥታችሁ ታስይዙታላችሁ ብላ ነበር። እናም ሰላም ከተባባሉ በኋላ ልቀፍህ ብለው ነበር። የስራ ግንኙነታቸውን የሚያስረሳ ወይም ደግሞ ተጠርጣሪነቷን የሚያስረሳ ምንም ነገር እንዳልተፈጠረ፣ ምናልባትም ወዳጅ ብትሆንም የስራው ባህሪ ደግሞ ወዳጅንም ዘመድንም የሚያሳጣ ስራ እንደሆነ ነግሯታል። ነገር ግን ያው ምናልባት ከወዳጆቼ አንዷ ልትሆኝ ትችያለሽ፣ ያ ማለት ከምርመራዬ ያርቀኛል ማለት አይደለም ብሏታል። እናም ደግሞ በጣም ብዙ ውለታ አድርገሽልኛል፣ ውለታሽ ከባድ ነው፣ እናቴን አድነሽልኛል። ስለዚህ ያንቺን ውለታ መክፈል የምችለው በነቢል ሬሳ ይሆናል ብሏታል። ይህን ሲላት ደስ ብሏት እሁ እሁ ብላ ካለች በኋላ በሉ ይዘጋጁ፣ ነቢል ተሸኝቷል፣ ይህንኛውንም በዚሁ እንገላገለዋለን፣ ተዘጋጁ ብላ ስትናገር እሱም ደግሞ እንዳለው የስድስተኛ ስሜት የህዋስ ስሜቱን ተጠቅሞ ሰምቷታል። እናም የት አሉ ታዲያ ፖሊሶቹ? እኔ ሬሳውን ሳስረክብሽ የምታመጥ የሚያስይሽ ፖሊስ ስትል እንዴ ምንድነው ምናምን ብላለች። ግን አፏ ላይ ደግሞ ያስታውቅባት ነበር። ስለዚህ እና ታዲያ ያዘሻቸው ፖሊሶች የት አሉ እያላት ነበር። እናም ቁልፉን ሰጥቷታል። ቁልፉን ሰጥቷት ስትከፍት የመኪናው ኮፍን ነቢል እውነትም እዛ ውስጥ ነበር። አሁን ምን አድርጌ ላመስግንህ፣ ምን ልበልህ፣ ልቀፍህ፣ ልሳምህ እያለችው ነበር። ምንም እንደማያስፈልግና ውድ ስጦታዋን መረከብ እንዳለባት ነግሯታል። እሷም ደስ ብሏት ገብታ አይታው አላስችል ቢላት ስትነካው ነቢልም አንገቷን ጠምዝዞ ይዟታል። አንዳንድ ሬሳዎች እኮ ሞተውም መንፈሳቸው አያስቀምጥም። ሩጫውን አንቺ ጀምረሽዋል፣ ሳጅን ይጨርሰዋል፣ አብሽሪ አንቺ ጨካኝ ሰይጣን አረመኔ ብሎ ነቢልም ጥሏት ሄዷል። አስቴር እንዴት በእኔ ላይ ቁማር ትሰሩብኛላችሁ? በእኔ ላይ ቁማር ብላ ያዙኝ ልቀቁኝ ብላለች። ሳጅንም ወንጀል ከሰራሽ በምንም ተአምር ካንቺም ቢሆን ማንንም ቢሆን አሳልፌ ማን አልለቅም፣ አንቺንም ቢሆን አልለቅሽም ብሏታል። እናም እህቴ የእህቴ አሁንም ቢሆን አትልቀቀው፣ የእህቴ መጥፋት እኔን ነው የሚያሳስበኝ፣ እኔን ብቻ ነው የሚመለከተኝ። እንዴት ዘቢብስ ነቢልስ ለምን አልተጠረጠሩም? ለምን እኔ ብቻ ብላ ነበር። እባክህ እህቴን እንፈልጋት ፈልጋት ብለው ነበር። ሌባ ጋር ሆኖ እቃ መፈለግ ከመገኘት ይልቅ አለመገኘቱ እንደሚያመዝን ጠቁሟታል። ስለዚህ ትርፉ ልፋት እንደሆነ ነግሯት ያላትን የራሷን ስራዋን አስታውሷታል። ቢሆንም ደግሞ አልቀደምም በሚል በተለያየ መንገድ ሩጫዋን ቀጥላለች። ሆርሞኒና ትንሿ የት እንዳሉ የት እንደገቡ ጠፍተዋል። ዘቢብም ፈልጋ ስታጣቸው ወደ ነቢል እየሮጠች ሄዳ ነቢል ጉድ ሆንኩኝ፣ ልጆቿን መጠበቅ አልቻልኩም፣ ሆርሞኒና ትንሿ ጠፍተዋል ስትለው ነቢልም ሩጫውን ቀጥሏል። ሮጦ ሮጦ ሲደክመውም እኔ አደራዬን መወጣት አልቻልኩም፣ ልጆችሽን አልጠበቅኩልሽም እያለ ነበረ። እናም ለመርማሪ ፖሊሱም ነግሮታል። ለመርማሪ ፖሊሱም ነግሮት ዘቢብ ለምንድን ነው የምትሸፋፈኘው? ለምንድን ነው በነፃነት የማትሄጂው? ብሎ እየጠየቃት ነበር። ዘቢብም መንዛር እንደሚያስቸግራትና በእሱ አስቴርም እንደምታስፈራራት እሱም እየተከታተላት እንደሆነ ነግራው ነበር። ስለዚህ ይህንኑ ለመርማሪ ፖሊሱ ነግሮት ስለነበረ እሱ ደግሞ መንዛን እየተከታተለ ነው። ዘቢብም ሩጫዋን ቀጥላለች። አስቴርም እነዚህ ልጆች መገኘት የለባቸውም፣ እነሱ የኔ አሻንጉሊቶች ናቸው፣ እህቴና ባሏን የምንበቀልባቸው እነሱ የኔ ቃቃዎች ናቸው ብላለች። በጭራሽ ያክስትነት ስሜት ምንም አይታይባትም። እናም አንተ ሲከር አንተ የኔ አሻንጉሊት ነህ፣ እኔ እንኳን ብፈታህ ለአንድ ቀንም እንኳን ጉርስ የሚሆን ነገር የለህም። በዛ ላይ ደግሞ ለአንተ ወጥመድ የተጠመደልህ ሰው ነህ፣ ከኔ ከፈታሁህ ምንም መተንፈስም ቢሆን አልችልም እያለችው ነው። ሲከርም እንግዲህ በባለፈው የሚገባውን አድርጎ ደግ አድርጎ ቆልፎት ነበረ ነቢል። ግን አሁንም መሯሯጡን አልቆምም። ምክንያቱም እሱ የአስቴር ውሻ ነው። መንዛንም ተጨማሪ መጠቀሚያ አድርጋ ዘቢብን የምታስፈራራበት ነበር። እናም ሮጠው ሮጠው ሁለቱም እነ ትንሿን ሊያገኟቸው አልቻሉም። ነቢልና ዘቢብ ተገናኝተው ነበር። ውለታዋን የእናታቸውን ውለታ እያሰቡ ነበር። የእነሱ እናት እኮ እኔን እዚህ ልደርስ የደረስኩበት ደረጃ ያደረሰችኝ እሷ ናት። እኔ የሶስተኛ ዓመት የዩኒቨርሲቲ ተማሪ ብሆንም በጓደኞቼ አንድ የሆነን ሰው አንድ ክፍል ዘግተውኝ ሄደው አጋጣሚ የተከሰተው ክስተት ነፍሰ ጡር ሆኜ ልጄን ማቀፍ ባልችልም መንዛም ወደ ቤት ከወሰደኝ በኋላ እየሰከረ እየመጣ ይደበድበኛል፣ ጧት ጧት ይቅርታ ይጠይቀኛል። ስለዚህ በዚህ ስማረር ጥዬ ወጣሁ። ከዛም ደግሞ ጎዳና ስወጣ ያነሳችኝ ዓለም ነበረች። እኔ ግን የእሷ ልጆች መጠበቅ አልቻልኩም እያለች ነበር። ነቢልም እንደዛው መልካምና ምርጥ እናት እንደነበረቻቸው እነሱ ግን የእሷ ልጆች መጠበቅ እንዳልቻሉ እየተናገሩ ነበር። ግን ደግሞ ምንም ቢሆን ሩጫቸውን መግታት እንደሌለባቸውና እና አሁንም ቢሆን እስካልተገኙ ድረስ ሩጫቸውን እንደማያቆሙ ለራሳቸው ቃል ገብተዋል። እናም እንግዲህ ዘቢብ እየሮጠች ሳለ አስቴር ታገኛታለች። ወዴት እየሮጠች እንደሆነ ጠይቃት አርፈሽ የማትቀመጭ ከሆነ ለመንዛ ደውልለታለሁ ብላት ነበር። ደውይለት ብላታለች። ነቢል ጋር አውርታ ስለነበረ ዘቢብ እንደ ድሮ አልተሸፋፈነችም። በነፃነት ተገልጣ እየሄደች ነበር። አሁን የቀድሞ ፍቅረኛሽ ይመጣና ከዛ በኋላ እኔ ቃሌን ጠብቄያለሁ፣ ቃልሽን ያልጠበቅሽው አንቺ ነሽ አርፈሽ አልቀመጥ ያልሽው፣ በማያገባሽ እየገባሽ የምትበጠብጭው ብላት ነበር። እንግዲያስ ደስ እንዲያለሽ ብላት ነበር። አስቴርም ለመንዛ ስትደውል ያነሳው ሳጅን ነበር። ሳጅን አንስቶ መንዛ የለም፣ መንዛ ጨክኖ እጁን ለካቴና ሰጠ ብትለውም ለካቴና የሚሰጠው እጅ እንደሌለውና እጁን እንደሰበረለት ሲነግራት አስቴር በጣም ተደናግጣለች። ሳጅን አስቴርን በገባችበት በወጣችበት እየተከታተላት ነው። አሁንም ልጆቹን ፈልጓቸው ማለቷን ቀጥላለች። ግን እኔም ብቻ የተጠረጠርኩት ለምንድን ነው? ለምን ዘቢብስ ለምን ነቢልስ አልተጠረጠሩም? እኔ እኮ ብቸኛዋ የእህቴ ነገር የሚያሳስበኝ እኔም ብቻ ነው፣ የእህቴ መጥፋት እያለች ትገኛለች። ነገር ግን አሁን የመንዛ ክትትል ለዘቢብ ቀርቶላታል። እነ ትንሿም ሄደው ሄደው ተጉዘው ተጉዘው ሲደክማቸው ያረፉበትን ባያውቁትም አንድ አጥር ስር አረፍ ብለው ነበር። ግን ያልታሰበ ሰው መጥቷል። ያ ሰው ማን ይሆን? የእውነት ማን ቀድሞ ይሆን? አስቴር ቀድማ ይሆን ወይስ እነ ሳጅን ደርሰውላቸው ይሆን? ማን ይሆን የደረሰላቸው የሚለውን በቀጣይ ክፍል ይዘን የምንመለስ ይሆናል። ለዛሬ የነበረን ቆይታ ይሄን ይመስል ነበር። መልካም ጊዜ።